ዝም በል ተይ አንቺ ዝም ትያለሽ። እንዴ ሰው መስሪያ እንደ ህፃን ልጅ ዝም በሉ ዝም በሉ። ያ ሁሉ ጊዜ ቪዲዮ ስሰራ ስማ ወልድ መንፈስ ቅዱስ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁልን፣ እኛ ያለን እግዚአብሔር ይመስገን ደህና ነን። እንኳን አደረሳችሁ፣ እንኳን ለአሸንዳ በዓል በሰላም አደረሳችሁ፣ በሰላም አደረሰን። እጅግ በጣም ደስ የሚል በጣም ውብ የሆነ ቀውጢ ጭፈራ ነበር። በነገራችን ላይ ዛሬ በጣም ውብ ውብ የሆኑ ቆነጃጅቶች፣ ኮረዳ ሴቶች ከታች የትኛውን ቦታ የሄዱ አሸንዳ ይላሉ። በጣም ብዙ ነበሩና በነገራችን ላይ even በጣም ብዙ ቦታ እየሄዱ አሸንዳ እያሉ ብር ይቀበላሉ። ወንዶች ምናምን ወይም ደግሞ ወንዶች ሲያልፉ መንገድ ዘግተው ያን ወንድ ብር ካልሰጣቸው አይሄዱም እና እጅግ በጣም ውብ የሆነ ባህል አይቻለሁ ማለት ነው። ዛሬ እንኳን አደረሳችሁ፣ እንኳን አደረሰን። እኛ ደግሞ ለአሸንድዬ በዓል በዚህ መልኩ በባለፈው ሹርባ ተሰርቼ ነበረና ሹርባ ፈታሁትና ለምን ለየት አልልም አልኩኝና ይህንን ፀጉር በዚህ ዊግ ተሰራው። እንደምታዩት ይሄ ውብ የሆነ ዞማ ፀጉር፣ ዞማ ዊግ በዚህ ተሰራው። እጅግ በጣም ውብ ሆነን ነው ባሸንዳ በዓል የዋልነው ዛሬ። በነገራችን ላይ ለመጀመሪያ ጊዜ ፊቴን ሜካፕ ተጠቅሜያለሁ። ለመጀመሪያ ጊዜ ስላቸው ኢትዮጵያ ከመጣው ነው። ኢትዮጵያ ከመጣው ለመጀመሪያ ጊዜ ዛሬ በዓል ስለሆነ ለመጀመሪያ ጊዜ ቆዳዬን ሜካፕ ሳስነካ ነው እና eyeliner ምናምን ተጠቀምን። ለመጀመሪያ ጊዜ ኢትዮጵያ ከገባው ለመጀመሪያ ጊዜ ቆዳዬን ሜካፕ ሳስነካ ነው እኔ በነገራችን ላይ። እና በጣም ውብ የሆኑ ልብሶችን ለብሰን ዋልን። እንዲሁም እዚህ አስቀምጥላችኋለሁ እንደምታዩት ዛሬ ለብሼ የዋልኩት ወይም ደግሞ በአሸንዳ በዓል ለብሼ የዋልኩት ቀሚስ እንደምታዩት እዚህ ጋር ፊት ለፊት ከጎን እንደምታዩት ዛሬ ለብሼ የዋልኩት የአሸንዳ የበዓል ልብስ ይሄንን ይመስላል። እጅግ በጣም ውብ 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 ቀሚስ ነች። ራሴ ነኝ የመረጥኳት፣ ማለትም ራሴ ነኝ create ያደረኳት፣ ማለት ራሴ ነኝ ዲዛይኗን create ያደረኳት፣ ልብሷን ራሴ ነኝ የመረጥኳት ለራሴ ለእኔ ብዬ። እና ያ ሙያው በእጄ ነው፣ ሁሉ ነገር በእጄ ነው። የፈለግኩትን ደስ ያለኝ ነው የምለብሰውና እግዚአብሔር ይመስገን። ሌላው ደግሞ እጅግ በጣም ውብ የሆነ የወሎ የባህል ልብስ OMG እንደምታዩት እዩት። በጣም ነው የሚያምረው። እጅግ በጣም ውብ የሆነ የወሎ የባህል ልብስ ልክ እንደ ጎንደር ልቅቅ ያለ ሆኖ በመቀነት የሚታጠቅ እንዲሁም ደግሞ ያለ መቀነት ጎርደድ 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 እያላችሁ ለብሱት የምትችሉት እጅግ በጣም ውብ የወሎ የባህል ልብስ ነው። እንደምታዩት ስልክ ቁጥር እያንዳንዱ ፎቶ ላይ አለ። ስልክ ቁጥር እያንዳንዱ ፎቶ ላይ አለ። እጅግ በጣም ውብ የሆኑ እንዲሁም ደግሞ ሽፌኖች ለቅዱስ ዮሐንስ ወይም ደግሞ ለዘመን መለወጫ የሚሆኑ ሽፌኖችን ደግሞ አሁን እንደምታያቸው በዚህ መልኩ እነዚህ ሁላቸው እና ስልክ ቁጥር አስቀምጣለሁ ቪዲዮ ላይም እንዲሁም ደግሞ ፎቶዎች ላይም አሉ። የመጀመሪያ comment ላይም ስልክ ቁጥር አስቀምጣለሁ። አደራችሁን ግን ማናገር ያለባችሁ specially በዋትሳፕ እና በቴሌግራም ከደወላችሁልኝ መቼም ቢሆን ሳላነሳላችሁ አልቀርም፣ ተስተናግዳላችሁ። ግን በኢሞ እና በቫይበር ከሆነ የምትደውሉት ደግሞ ላላየው እችላለሁ። በጣም ነው የሚያስቸግረኝ ኢሞ እና ቫይበር እና ይሄንን እላለሁ። ሁሉ አስታውሳለሁ። የሆነ ጊዜ የአሸንዳ በዓል እዚህ የሚታሰረው እንኳን ጠፍቶ አዶጌ የሚባል አለ። አዶጌ ማለት የሆነ ዝንፍልፍል ያለ ነገር ነው። ዝንፍልፍል ያለ ነገር ሆኖ እንደዚህ ዱር ላይ ምናምን ነው የሚበቅልና ያንን አስረን ስንጨፍር ነበረ እና ሳንቲም እንሰጣለን፣ ዳቦን ሙልሙል እንሰጣለን፣ ሳንቲም እንሰጣለን፣ ብር እንሰጣለን። እና እጅግ በጣም ያው እኔ ጎንደር ብወለድም ግን ያደግኩት ወሎ ነው እና ለዛ ነው ሳባ የፍቅር ሰው እንደዚህ የፍቅር ሰው የሆንኩትኝ። በነገራችን ወሎ የፍቅር ሀገር ነው። ኢትዮጵያ ውስጥ እኔ ማለት ብዙ ሀገራቶችን አላውቅም፣ ግን ኢትዮጵያ ውስጥ ወሎ የፍቅር አገር ነው። በቃ በጣም ደስ የሚል ማህበረሰብ፣ እጅግ በጣም ውብ የሆኑ ህዝቦች ያሉበት፣ እጅግ በጣም ፍቅር እንዴት እንደሆነ፣ ፍቅር ምን ማለት እንደሆነ፣ እንዴት ሙስሊምና ክርስቲያኑ እንዴት አላውቅም። እውነት በጣም ነው የሚገርማቸው ወሎ ውስጥ ያለው ነገርና ጎንደር በመወለዴም ወሎን በማደጌም እጅግ በጣም ኩራት ነው የሚሰማኝ። ኩራት ኩራት ተሰማው ልቤ እና በጣም ደስተኛ ነኝ በዚህ አጋጣሚ። በዛን ሰዓት በነገራችን ላይ እኛ የትኛውን ቦታ ነው እንትን የምንለው፣ አሁን በልጅ በነበርንበት ሰዓት ከክርስቲያኑ ቤት እየመረጥን አይደለም የምንለምነው ወይም ደግሞ አሸንድዬ እያልን የምንሰጠው። ከሙስሊሙን ቤት እንገባለን፣ ሳንቲም እንሰጣለን። በዛ ሰዓት ዳቦ ይጋግራሉ እነሱ ራሱ ማለት ነው። እኛ ብቻ አይደለም ዳቦ የምንጋግረው። እና ያንን life መቼም ከጭንቅላቴ ያረሰው ማለት ነው። መቼም ቢሆን ከአይምሮዬ አይወጣም፣ ከአይምሮዬ አልረሳውም። ምክንያቱም ከምንም በላይ የተወለድንበት ሳይሆን ያደግንበት፣ ነፍስ ያወቅንበት፣ እኛም ምን እንደሆነ እያንዳንዱ ያየንበት ቦታ ይበልጣልና እንግዲህ በጣም ትልቅ ፍቅር አለኝ። በነገራችን ላይ ከአረብ ሀገር ከመጣው ጀምሮ ወሎ ሂጄ አላውቅም። ይሄ የሁሉ ሰው ጥያቄ ነው። እንዴት ያደግሽበትን ሀገር ሄደሽ አላየሽም? ለምንድን ነው እስካሁን ድረስ ወሎ ያልሄድሽው? እውነት ወሎ ያልሄድሽው ከዩቱበሮች ወሎ ያልሄድሽው አንቺ ብቻ ነሽ የሚል ብዙ ጥያቄዎች አይቻለሁ። ልክ ናችሁ። አሁን ላይ ወሎ የማልሄድበት ምክንያት የራሴ ምክንያት አለኝ፣ ወሎ ላይ የማልሄድበት ማለት ነው። ግን እግዚአብሔር ሲፈቅድ፣ እግዚአብሔር ባለቀን እኔ በጣም በትልቁ ነው እኔ መሄድ የምፈልገው። ዝም ብዬ ደርሶ መጥቶ ቪዲዮ ምናምን አይደለም መሄድ የምፈልገው እና መስራት የምፈልገው ነገር አለ። እሱን ደግሞ እንደ ፈጣሪ እንደ አምላክ ፍቃድ የሚሳካ ይሆናል። የዛን ጊዜ ነው እዛ ቦታ የምታዩኝ እናንተ ማለት ነው በዛው። እናም ውድ ተመልካቾች፣ አድማጭ ተመልካቾች፣ የሳባ ኢቲዩብ ቤተሰቦች፣ ሌላው ደግሞ በዛው አያይዤ የምመልሰው እንግዲህ እንደምታዩን እኛ እጅግ በጣም ውብ የሆኑ የባህል አልባሳትን እንሰራለን። የባህል ቀሚሶችን እንሰራለን። የእጅ ጥልፎችን እንሰራለን። የማሽን ጥልፎችን እንሰራለን። ሽፌኖች እንሰራለን። African dress በባህል ልብስ ስፕሪስ እንሰራለን። African dress ራሱን ችሎ እንሰራለን። ምንም እኛ ጋር የማንሰራው ነገር የለም። የወንድ የባህል ልብስ፣ የሴት የባህል ልብስ፣ የሙሽራ፣ የሰርግ፣ የክርስትና፣ ባዘቦት ቀን የሚለበስ፣ በተለያየ ነገር የሚለበስ ውብ የሆኑ የባህል ልብሶችን እንሰራለን እኛ ማለት ነው። አንዳንድ ሰዎች አሁን ለምሳሌ ጓደኞቻቸው ከኔ ያሰርተው እነሱ ደግሞ ሲደውሉ ወደ እኔ ያንን ልብስ ፈልገውት ምናልባት በሰዓቱ ላላነሳ እችላለሁ፣ ወይንም ደግሞ ስራ ሊበዛብኝ ይችላልኝ። እያንዳንዱ በየቀኑ ገብቼ ላላየውም እና ምንድን ነው አንቺ ልጅ ግን ሰው ትመርጫለሽ እንዴ? ለምን ለነከሌ ሰርተሽ ለእኛ ማታነሽልን ስልክ ትላላችሁ። መቼም ዞሮ ዞሮ በእኔ ቦታ ስትሆኑ ሁሉ ነገር ታውቃላችሁ። ለእኔ ሁሉም የአዳም ፍጥረት፣ ሁሉም የሰው ዘር በሙሉ ለእኔ አንድ ነው። ምክንያቱም 3 ዓመታት በዩቱብ አብረን ኑረናል ማለት ነው። እኔ የሚያስለቅስ ከሆነ አለቅሳለሁ፣ የሚያስቅ ከሆነ የሚያስቅ ነገር ከሆነ በጣም ከመጠን በላይ ነው የምስቀው። የሚያስለቅስ ከሆነም ደግሞ ከኔ የበለጠ አልቃሻ የለም፣ ሁላችሁም ታውቃላችሁ። እና እኔ አንድ ነኝ። እኔ ሳባ ነኝ። መሆን የምችለው ሳባንና ሳባን ብቻ ነው። ምናልባት የበዓል ትዕዛዝ በጣም በዝቶብን ነበር። እጅግ በጣም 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 አይምሮ ከልክ የበለጠ የበዓል ትዕዛዝ በዝቶብን ነበረ እና ከበዓል በኋላ ለሚያዙ ሰዎች ስልክ እየመለስን አልነበረም። ስልክ የምመልሰው እኔ ነኝ፣ order የምቀበል እኔ ነኝ፣ ሁሉ ነገር የምፈጽም እኔ ነኝ። ገብቷችኋል? Material እቃ ማቀርብ እኔ ነኝ። እኔ ብቻ በእርግጥ እኔ ነኝ ስላችሁ ሁሉ ነገር ማቀራረብ እኔ ነኝ። እንግዲህ ሜዳቶች ለወንድሞቼ እነሱም ያግዙኛል፣ እግዚአብሔር ይመስገን። ግን እነሱ ሰሪታ ናቸው፣ ጠላፊ ናቸው፣ ሰፊታ ናቸው። የራሳቸው ስራ ስላላቸው እነሱ ከቦታ ለቦታ ሊንቀሳቀሱልኝ አይችሉም። ስልክ ሊመልሱልኝ አይችሉም፣ እውነት ለመናገር ምክንያቱም ጠዋት 1 ሰዓት ይገባሉ፣ 12 ሰዓት ይወጣሉ። ከዛ እነ መሲ ራሱ እንትን ይፈትላሉ። መፍተል ማለት ለምሳሌ ሌላ ቦታ ባስቋጨው ባሰፋው፣ ለምሳሌ ልበልና ይሄ ነጠላ አለ፣ የቀሚስ ነጠላ ልበል። ይሄ ነጠላ ጫፍ ጫፉን ሌላ ቦታ ባስቋጨው ወይም ደግሞ መሀሉን ወፍ እግር ሌላ ቦታ ባሰፋው እንደዚህ አያምርም፣ እንደዚህ ውብ አይሆንም። አልፎ አልፎ ነው የሚሰፉት ነው። ለዚህ ጥርት ያለ ስራ መስራት ስለምፈልግ፣ በተለይ ደግሞ የውጭ ስለሆነ customer ኦች፣ ከምንም በላይ ጥርት ያለ ስራ መስራት ስለምፈልግ፣ እነዛ ሰዎች ተመልሰው እንዲመጡ ነው እንጂ የምፈልግ በዛው እንዲሄዱ ስለማልፈልግ ነጠላቸውንም የሚቋጨው የሚሰፋውንም በጥንቃቄ ነው የምናደርገው። ራሳችን በቃ ራሳችን ማድረግ የምንፈልገው ማለት ነው። ሌላ ነገር መስጠት አንፈልግም። ስለዚህ ከዚህ አንጻር እነሱ ደግሞ ሲመጡ ወጥ ይሰራሉ፣ እንጀራ ይጋግራሉ፣ ቤት ያዘጋጃሉ፣ ሰዓት ይሄዳል። በቃ ምንም እረፍት የላቸውም ማለት ነው። ለምንድን ነው ዩቱብ ላይ የጠፋሁት? እኔ በጣም busy ስለሆንኩኝ ነው። እኔ አንድ አይነት ስራ ብቻ አይደለም የምሰራው። ገብቷችኋል? የገዳም ውስጥ መሶብ ወርቅ ይሰራሉ። እነሱ ለሰርግ እናዘጋጃለን፣ አገር ውስጥ እናዘጋጃለን፣ ወደ ውጭ እናዘጋጃለን። ገብቷችኋል? በጣም ውብ የሆኑ መሶብ ወርቆች ማለት ነው። ለምሳሌ እዚህ ጋር እንደምታዩቸው እነዚህን የመሰለ ውብ መሶብ ወርቆች ገዳም ውስጥ እንግዲህ ባህር ዳር ዙሪያ በጣም ብዙ ገዳማት አሉ። እነዛ ገዳማት ደግሞ እናት እግዚአብሔር እድሜና ጤና ይስጣቸው፣ እድሜያቸውን ያርዝምልን ለእናቶቻችን እንጂ እናቶቻችን ይሰፋሉ ማለት ነው። ሌላው ደግሞ አንድ እንድትገነዘቡልኝ የምፈልገው ነገር አንዲት እናት መለኩሴ እማማ ልክ ይችን ይሄንን ፎቶ ያየሽ በዚህ ፎቶ ስሪልኝ ብትሏት አስመስላ ያንን ፎቶ ላስራው ትችላለች። እነሱ በልምድ ነው እውቀታቸው፣ በልምድ ነው እንጂ ተምረው አይደለም።
ያዩትን እንደኛ እንደ ወጣቶቹ ኮፒ ማድረግ አይችሉም እነሱ ማለት ነው። ግን ደግሞ ወጣት መነኩሴዎች አሉ። ወጣት መነኩሴዎች አሉ ስላችሁ 30፣ ከ30 በላይ የሄዱ እድሜያቸው ወደ 40 ምናምን ያልተጣጉ ወይም ደግሞ 40 ገብተው ወደ 50 ያልተጣጉ አሉ። እነሱም ይሰራሉ ማለት ነው። እና ይሄንን ልነግራችሁ ፈልጋለሁ ማለት ነው። እንደዛም ብሎ ግን የሚሰሩት መሶብ ወርቅ እንግዲህ በተለይ መሶብ ወርቅ የላኩላችሁ ሰዎች ታውቃላችሁ እጃቸውን ጥበባቸውን ማለት ነው። እና ከዚህ ሁሉ እኔ በጣም ማንኛውንም ሰው አንቺ ለምሳሌ አንድ ቀሚስ 5000 ከሆነ እኔ ማሰራልሽ አረብ ሀገር ዱባይ ያለችው የምትሰጠኝ ብር ነው። አሜሪካም ያለችው የምትሰጠኝ ብር ነው። እንግሊዝም ያለችው የምትሰጠኝ ብር ነው። ኩዌት ያለችው የምትሰጠኝ ብር ነው። ሳውዲ አረቢያ ያለችው የምትሰጠኝ ብር ነው። ሁሉም የምትሰጠኝ ብር ነው። የእነሱ ብር የተለየ እናንተ ብር የተለየ አይደለም። እና በዚህ የምታስቡ ሰዎች ደግሞ የሚገርመው ነገር ደግሞ በተቃራኒ አረብ ሀገር ያላችሁ ሰዎች እንደዛ ትሉኛላችሁ። Europe ያሉ ደግሞ አሀ አንቺ አረብ ሀገር ስለነበርሽ የምታስተናግጂ ቅድሚያ የምትሰጪው ለእነሱ ነው ይሉኛል። እንደ እንጀራ ልጅ ለእነዚህኞቹ ታደላላችሁ ትሉኛላችሁ እናንተ ደግሞ ለእነዚህኞቹ ታደላላችሁ ትሉኛላችሁ። ከማል ቦታ ነገር ነው። ግን እግዚአብሔር ይመስገን ደግሞ እኔ ሁሉንም በኩል ነው የማስተናግደው። ሁሉንም እመቤቴን ነው የምላችሁ። እኔ ባለማህተም ነኝ። ሁሉንም እናንተ እንደምታስቡት አይደለም። አንዳንድ ጊዜ ነገር በየት እንደሚመጣ አታውቁትም። እና እኔ ባለማህተም ነኝ። ሁላችሁንም በኩል መንገድ ነው የማስተናግደው። ለሌላው አንዱ የእንጀራ ልጅ አንዱ ልጅ የሚሆንበት ምንም አይነት ምክንያት የለም ሲጀመር። አሁን የበዓል ትዕዛዝ እስከ በቃ መስከረም እስከሚያልቅ ድረስ ይበዛብናል። ከዛ በኋላ ደግሞ ትንሽ ቀነስ ይላል። የዛን ጊዜ ለፈለጋችሁት ፕሮግራም በጣም በጥራት እጅግ በጣም ውብ በሆኑ ዲዛይነሮች እንዲሁም ደግሞ ጠላፊዎች፣ ሰፊቶች ይዘጋጅላችኋል። የእናንተ ምርጫ ዳይሊ ማን ሊሆን ይችላል? ኢትዮ ሳባ ጥበብ። አሎ፣ እየሰማችሁ ነው? ኢትዮ ሳባ ጥበብ የእናንተ ምርጫ ከሆነ እንደኔ ያምርባችኋል፣ እንደኔ ውብ ትሆናላችሁ። ቀሚሴ ላሳያችሁ እስኪ። አሁን ቀሚሴ የለበስኳትን ቀሚስ ላሳያችሁ። ለምሳሌ ከታች እንደዚህ ነች እቺ ቀሚስ አያችኋት? እችን ራሴ ነኝ create ያደረኳት እንደምታዩት ማለት ነው። እዚህ ጋር V መጣች፣ እንደዚህ ትንሽ ክፍት የሆነች ነች አላለም? ዘመናዊ ዘመናዊ የባህል ቀሚስ። ምክንያቱም በተለያየ ነገር ዘመናዊ ነገር ፀጉራችሁም ስትሰሩ ምናምን ነገር ልትለብሱት የምትችሉት አይነት ቀሚስ ነው ማለት ነው እንደምታዩት። እና ከኋላም እዩት። ከዛ ደግሞ ትንሽ ከፍ አድርጌ ላሳያችሁ። ጉልበቴን ሸፍኗል። እኔ ከጉልበቴ በላይ የሆነ ልብስ መልበስ ስለማልፈልግ እዩት። አያችኋት? እስኪ እዩት። Oh my goodness! በቃ ሞዴሊስት ሳባ። በራሴ ጊዜ ግን ሞዴሊስት በመሆኔ thank you። I don't know ምን እንደምል ደግሞ እንትን እያልኩ ነው፣ ጅም እየሰራው ነው እና በቃ ከታች ሞላ ከላይ ቀጠን እያልኩ መጥቻለሁ። ከዚህ በኋላ ሞዴሊስት ንግስት ሳባ፣ ምን ልበላችሁ፣ ሞዴሊስት ንግስት ሳባ ለመሆን ነው እንትን የምለው ማለት ነው። እዚህ ጋር ዛጎል አስር ያለው አንገቴ ላይ፣ ይሄ ደግሞ ጥልፉ ዛጎል ይባላል። ይሄን የላይኛው ጥልፍ እቺ V ዋ የምትወርደዋ V ዛጎል ትባላለች። እንደምታዩት አያችኋት፣ ዛጎል ሆና በመሀል በመሀል X X ገብቶባታል። እንደዚህ criss cross ማለት ነው። ለምን ይሄ ቦግ እንዳይል ማለት ቦግ ያለ ቀሚስ እንዳይሆን ማለት ነው። እና ስለዚህ እንደዚህ ታምራላችሁ። በቃ አላደለ ውብ ሆናችሁ ፀጉራችሁን ዘመናዊ ነገር ተሰርታችሁ እችን የመሰለች ሀበሻ ቀሚስ ስትለብሱ wow wow ነው የሚሆነው። እና ውዶችዬ ይህንን ይመስላል። በተረፈ ሁላችሁንም እወዳችኋለሁ። ሁላችሁንም በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ ውድ ሀገሬ ልጆች ሁላችሁንም ማለት ነው። ውድ ኢትዮጵያውያን እንዲሁም ኤርትራውያን በመላው ዓለም የምትገኙ ሁላችሁንም ነው የምወዳችሁ፣ ሁላችሁንም ነው የማከብራችሁ። ይሄንን ሁሌም እንድታውቁልኝ የምፈልገው ነገር ነው። እኔ ሰውን ከሰው አላበላልጥም፣ ሰውን ከሰው አላሳነንስም። በቃ ይሄንን ነው የምለው ነገር ከምንም በላይ ማለት ነው። ሁላችሁም እንድታውቁልኝ የምፈልገው ነገር ይሄንን ነው፣ ሁላችሁም ማለት ነው። እና እጅግ በጣም ውብ በሆነ ባማረ እጅግ በጣም ውብ በሆነ መልኩ የአሸንድዬን በዓል አሳልፈናል። እንደውም እኔ ዛሬ ያሳለፍኩት ቤትም አይደለም ማለት ሱቅ ሄድን። ከዛ አሸንድዬ በዓል የሚጨፍሩ ጨፋሪዎች ነበሩ። ከእነሱ ጋር ትንሽ ወገቤን አሳየው። አሸንድዬ አስገባኝ በረኛው፣ ግጥሙን አልችልበትም እንጂ እንደዛ አለን ማለት ነው። ያው ከዛ በኋላ ወደ ባህር ዳር ውስጥ አለ የሚባለው ሆቴል ሄድንና በቃ የሚያስፈልገንን ነገር በሙሉ አደረግን። ቤታችን መጣን ማለት ነው። ተዝናናን፣ ፎቶ ተነሳን፣ እጅግ በጣም ቆንጆ ነገር አሳለፍን። ያው ምክንያቱም ዛሬ ትናንት እሑድ ነው፣ ገብተናል ስራ። ምክንያቱም ትዕዛዝ የሚወጣ order ኦች ስላሉ ዛሬም ገብተናል። ባንሰራም ዛሬ ኪዳነ ምሕረት ናት፣ ያመጣ ኪዳነ ምሕረት ነች፣ አንነካም። ግን ገብተናል፣ መግባት ስላለብን ገብተናል ማለት ነው። ባንነካም ግን ለምሳሌ የሚዘጋጀው እናዘጋጃለን፣ የሚወጣውን ለነገ የሚወጣውን ለምሳሌ የሚላኩትን በ order በ order እናደርጋለን ማለት ነው። እያንዳንዱን order መጀመሪያ የማነው መቅደም ያለበት፣ ዛሬ ማነው መላክ ያለበት፣ ምንድን ነው የሚጨመር። ለምሳሌ ቀሚስ የሚያዙ ሰዎች ብዙ የሚጨምሩት አሉ። መጋረጃ ይፈልጋሉ፣ ሽፌን ይፈልጋሉ፣ African dress ይፈልጋሉ፣ African dress በሀበሻ ቀሚስ ይፈልጋሉ፣ ሞሰብ ወርቅ ይፈልጋሉ፣ የተለያዩ ነገሮችን ይፈልጋሉ። የቤት አስቤዛ ሽሮ ይፈልጋሉ፣ በርበሬ ይፈልጋሉ፣ በሶ ይፈልጋሉ። እንደዚህ ነገሮች ስላሉ በአንዴ ማድረግ ስለማይችል እያንዳንዱን እንትን እንላለን እና ውድ የሀገሬ ልጆች ይሄንን እንድታውቁልኝ እፈልጋለሁ፣ ሁላችሁም ማለት ነው። ሁላችሁም ይሄንን እንድታውቁልኝ እፈልጋለሁ። እምለው ነገር ቢኖር ይሄንና ይሄንን ነው እና ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በእኔ ልብ፣ በእኔ መነጽር፣ በእኔ እይታ ሁላችሁም ለእኔ አንድ ናችሁ። አንድና አንድ ናችሁ። ይህንን እንድታውቁልኝ እፈልጋለሁ። በዚህ አጋጣሚ ደግሞ ትልቅ ይቅርታ የምጠይቀው ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች፣ በሚዲያ ያስተዋወቀኝ፣ ዩቱብ ያስተዋወቀኝ፣ በጣም ልክ እንደ ታላቅ እህቴ የሆናችሁ እህቶቼ ኢትዮጵያውያንም አላችሁ፣ ኤርትራውያንም አላችሁ። በጣም ይቅርታ አድርጉልኝ፣ ስህተት ሰርቻለሁ። እንኳን አደረሳችሁ ብዬ ጠዋት ምንም አይነት ነገር አላልኩም ማለት ነው። እኔ ምን እንዳሰረኝ አላውቅም እውነት ለመናገር። እና እናንተ ስትደውሉ እኔ በጣም ነው የተሸማቀቅኩት እና ያፈርኩት። ስልክ እንኳን አንስቼ hello እንኳን ማለት አልቻልኩም። የዚህን ያክል ነው የተሸማቀቅኩት እና ያፈርኩትኝ። እና እንኳን አደረሳችሁ የምወዳችሁ እህቶቼ፣ የማከብራችሁ እህቶቼ፣ የኔ ውድ እህቶች፣ የኔ እንቁዎች፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንኳን አደረሳችሁ። ሁላችሁንም እወዳችኋለሁ። ሁላችሁንም በጣም ይቅርታ አድርጉልኝ። ትናንት እንኳን አደረሳችሁ ብዬ ባለመላኬ ለራሴ አፍሬ ያለውና ይቅር በሉኝ፣ ይቅርታ አድርጉልኝ። በጣም ነው የምወዳችሁ። ስራ ትንሽ ስለበዛብኝ እንደው ረስቼ ነው፣ እለፏት፣ ይቅር በሉኝ። ይችን ነው ምለው። እወዳችኋለሁ፣ አከብራችኋለሁ ሁላችሁንም። ያው ምርጫችሁ ኢትዮ ሳባ ጥበብ ይሁን። እንደምታዩት እጅግ በጣም ውብ የሆኑ ሀበሻ ልብሶችን እየሰራን ነው። ሌላው ደግሞ በዚህ አጋጣሚ ነጋዴዎች ነው መናገር የምፈልገው። የአዲስ አበባ ነጋዴዎች፣ ወደ ውጭ የምትልኩ፣ ከኛ የጎንደር የባህል ልብስ አዲሱንም ሆነ ነባሩንም የምትረከቡ ሰዎች ማለት ነው። እከሌ ብዬ ስምክን አልጠራም። ማን እንደሆንክ ታውቀዋለህ። ማን እንደሆንሽ ታውቂዋለሽ። ማን እንደሆንክ ታውቀዋለህ። በነገራችን ላይ እኛ ለእናንተ ለምሳሌ 150 ፍሬ ልንሰጣችሁ እንችላለን። 100 ፍሬ ልንሰጣችሁ እንችላለን። 200 ፍሬ ልንሰጣችሁ እንችላለን። ነገር ግን ያን 200 ፍሬ ምን ያክል ብር እንደሚይዝብን ታውቃላችሁ። ምን ያክል ለእኔ ብር እንደሚይዝብኝ ታውቃላችሁ የጎንደር ቀሚስ። ስለዚህ እኔ ሞልቶ የተረፈኝ የደላኝ ምናምን ነገር አይደለሁም። ለእናንተ 200 ፍሬ ሰጥተን እናንተ ብር እስከምትልኩልን አንድ ወር፣ 2 ወር፣ 3 ወር ምንም አንጠብቅም። እዚህ በኋላ ማስጠንቀቅ የምፈልገው ነገር ይሄን ነው። አንተ የትኛውን ቦታ ልትልክ ትችላለህ። የጎንደር ቀሚስ የሚረከቡት ከኛ ጋር ነው የምትረከቡት፣ እኛ ጋር ነው የምንሰራላችሁ፣ እኛ ነን። እስከሚደርስ ድረስ የሀገር ያለሽ በቁም ስቅላችን 24 ሰዓት እየደወላችሁ ጆሮአችሁ ታዘነቁሩታላችሁ። ከዛ እንደማንም ብለን ተሯሩጠን እንደማንም ብለን ያንን 200ም ሆነ 150 100 ፍሬ ቀሚስ እንሰጣችኋለን፣ እንልክላችኋለን አዲስ አበባ ፒያሳ። ከዛ በኋላ ግን ድምጻችሁ ታጠፋላችሁ። ሁላችሁንም ማስጠንቀቅ የምፈልገው ነገር መድኃኒዓለምን ነው የምላችሁ። በጥራት ከሳባ የተሻለ የሚሰራ የለም። በጥራት ማለት ነው። እኔ ሁሉን አውቃለሁ። እንዴት መስራት እንዳለብኝ፣ ምን ያክል ትንሽ ዘመናዊ ማድረግ እንዳለብኝ፣ ምን ያህል ከሌሎች የተሻልኩ ወይም ደግሞ ከሌሎች የተሻለ ስራዎችን መስራት እንዳለብኝ በጣም ጠንቅቄ አውቃለሁ። More ከሌሎች የተሻለ ስራ፣ more ከሌሎች የበለጠ አዲስ ነው። በራሴ ነኝ እኔ ጭንቅላቴን ጭምቅ አድርጌ፣ ጭንቅላቴን ጨምቄ፣ ጭንቅላቴን እንትን ብዬ እኮ ነው እኔ design create አድርጌ የምሰራው የጎንደር ቀሚስ። አሁን ላይ አዲስ እየሰራ የኔ ያበደ ቀሚስ እየሰራ ነው ያለ ነው። ይሄንን እንኳን ለማድረግ ብር ቢያስከፍል ራሱ ደስ ይለኛል ታውቃላችሁ። ምክንያቱም ማሰብ ራሱ create ማድረግ ራሱ ይሄንን በጣም ትልቅ ነገር ነው። እና እንደዛ አድርገን እኛ አሳምረን ቆንጆ አድርገን እንልክላችኋለን። እናንተ ደግሞ እንደውም ከኛ በበለጠ በእኛ እጥፍ ነው ወደ ውጭ የምትልኩት። እናንተ ከኛ ተቀብላችሁ ከኛ እጥፍ ነው የምትሸጡት። ይሁን መልካም ነው። ወደው ፈቅደው ነው እንትን የሚሉት እነዛ። ግን በኋላ no አንቺ እኮ እንደዚህ፣ አይ አንቺ እንደዚህ እንዴ፣ ቆይ ነን እኮ እኛ እኮ ነጋዴዎች ነን።
አይደለ እንዴ? ብር ያስፈልገናል። ያንን 200 ፍሬ ቀሚስ ሰጥቼ ሌላ 200 ፍሬ ለማዘጋጀት እኮ ከአንተ የወሰድከው ነው ለአንተ ሸጥኩልህ ብር ያስፈልገኛል። ስለዚህ እውነት ለመናገር የአዲስ አበባ ነጋዴዎች መጣላታችን ነው። እኔና እናንተ ከመቀያየማችን በፊት፣ ከመጣላታችን በፊት የተሻለ ነገር የምታገኘው፣ የተሻለ ነገር የምልክልህ፣ እነዛ ሰዎች ደግሞ ለአንተ ይሄንን እንፈልጋለን ብለው ሲልኩልህ ከማን ጋር የምትመጣው? ከሳባ ጋር የምትመጣው እኔ ነኝ የምልክልህ። ያንን ነገር ደግሞ ከኔ ጋር ያለው ግንኙነት ካቋረጠ ምን እንደምትሆን ራስህ ታውቀዋለህ። So ሁለት ናቸው፣ ሌሎቹ ደህና ናቸው። ሁለታቸው ግን ተጠንቀቁ። አንድ ወር ብቻ ጊዜ እሰጣችኋለሁ። አንድ ወር ብቻ እንደው ይሁን እስኪ አንድ ወር ከግማሽ 45 ቀን እሰጣችኋለሁ። ከዛ ውጭ ግን ካለፈ ከዚህ በኋላ ምንም አይነት የጎንደር ቀሚስ አይንም ጠብ የምትል ራሱ ይቺ እንትኗን ቡንን ቡንን የምትዋል ራሱ እንደማታገኙ እወቋት። ይቺ ቡልል ቡልል የምትዋል ራሱ ቦለ ነው የምቀረው። አይ አታገኝም እዚህ በኋላ ማለት ነው። ስሩልኝ በፎቶ ብትሉ ማን ነው የማን ልጆች ናቸው ጠላፊዎች? እኔ ናቸው። ስለዚህ እውነት ለመናገር ወይም እዛው ጎንደር ሄዳችሁ እስር ቤት ሄዳችሁ እናንተ እንዳትሉ፣ አዲስ አበባ ሆነ እኛ መዘው ለዘው እዚሁ 24 ሰዓት በቀን በሳምንት ሶስት ጊዜ እየሄድኩኝ ጎንደር እንኳን በአይን እያየሁ ጥልፎቹን እንኳን አልዘለኩትም። እንኳንም አይደለም አንተ የ plane እየከፈልክ አዲስ አበባ አንስተህ ጎንደር ሄደህ ልታሰራ ይቅርና የማይሆን ነገር ነው። ስለዚህ በሚሆን በሚያዋጣ ብታደርጉ ነው የሚሻላችሁ። እኔ በኋላ ሳባ ክፉ ነች እንዳትሉ፣ ገና እኔ ትልቅ ሚዲያ ስላለሽ፣ አንቺ በጣም ብዙ ተከታይ ስላለሽ፣ አንቺ መልካም ስለሆንሽ እንደዚህ ያደረገች እንዴ አባ ምን ነው ታዲያ? እኔ ገና ሰው ትልቅ ሰው ነኝ ብዬ፣ ገና ትልቅ ሚዲያ አለኝ ብዬ፣ ገና አንተ ውይ ሳባ እኮ እንደዚህ አይነት ጸባይ ነው ያላት ትለኛለህ ብዬ እኔ ድምፄ ማጥፋት አለብኝ? የለብኝም። ስለዚህ ለራሳችሁ ጥቅም ነው የምትሰሩት። ከኛ የበለጠ እናንተ ናችሁ የምትጠቀሟት። ስንት አዲስ አበባ ላይ ስንት ብር እንደምሸጣት የጎንደር ቀሚስ እናውቃለን። ስንት ብር የለኝም እኮ እንትን ብሎ እኮ ነው። እናንተ እኮ ከኛ በ3,000 ብር ወስዳችሁ እኮ እናንተ አምስት ነው የምትሸጡት። አዲሱን የጎንደር ቀሚስ ስንት እኛ ሰርተን እንደምሰጣችሁ እናንተ ስንት እንደምሸጣት እኮ እናውቃለን። ይሁን፣ ጥሩ ነው። እደጉ፣ ተመንደጉ። እዚህም የበለጠ ይሁንላችሁ። እግዚአብሔር መድኃኒዓለም ያሳድጋችሁ። የሚለፋ ሰው፣ የሚጥር ሰው፣ በራሱ ጊዜ በቃ ልደግ የሚል ሰው በጣም ነው የሚያኮራኝ፣ በጣም ነው የምወድ፣ በጣም ነው የማደንቅ፣ በጣም appreciate የማደርገው። ግን ደግሞ እኛ እየበላን እናንተ ጦማችሁን እደሩ እንዳትሉ እንዴ። ያን 200 ቀሚስ ስንት ብር እንደሚይዝ መቼም እንኳንም አይደለም ለነጋዴ ይቅርና ነጋዴ ላልሆነ ሰው ራሱ በጣም ታውቃላችሁ። እና እውነት በኋላ እርግጠኛ ነኝ በኋላ እንደገና ሰው በጣም ይቅርታ አድርጊልን አንቺ ነሽ የምትሻይን ብላችሁ እንደምትመጡ I'm sure። ግን እንደዛ ከመሆኑ በፊት እንትን ብንል አሪፍ ነው ባይ ነኝ። እና ይሄንን ነው የምናገረው። አንዲት ሴትና አንድ ወንድ ናቸው። ከሌብዬ ስማችሁን አልጠራም። እንደውም አንዲቷ ሰው ያቅሻል፣ ከሞላ ጎደል ሰው ስለሚያቅሽ ጥሩ አይሆንም፣ ጥሩ አይደለም። እኔ እውነት ለመናገር ለአዲስ አበባ ያለ ነጋዴ የጎንደር ቀሚስ 100 ፍሬ ከምሰጥ ሌላ አገር ላለ፣ ወደ ውጭ ላለ ኤሮፓ ሀገራት ወይም ደግሞ አረብ ሀገራት ላሉ ነጋዴዎች 300 ፍሬ ብሰጥ ይሻለኛል። ለእነሱ ይቀለኛል። እነሱ በጣም ጎበዞች ናቸው። እነሱ ቶሎ ነው ገንዘብ የሚያስገቡ። በጣም ያውቃሉዋ፣ ገንዘብ እንዴት እንደሚመጣ ያውቃሉዋ። እኛ እንረዳ፣ በሳይኮ እንገናኛለን። እኔም ነበርኩ፣ እነሱ ነበሩ፣ ያውቃሉ ይሄን ነገር ማለት ነው። እና እውነት ለመናገር እባካችሁን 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 መጥፎ በቃ እኔ መጥፎ ላለመባል ስል ይሄን ያክል መታገስ የለብኝም። በጣም ታግሻችኋለሁ፣ በጣም ታግሻችኋለሁ። አሁን በዓል ነው፣ በጣም ብዙዎች ታወጣላችሁ ብዬ ታግሻለሁ። ግን በዓሏ ካለፈች በኋላ አልታገስም። ይሄንን ነው የምለው። እንደምትሰሙት እርግጠኛ ነኝ፣ እንደምታዩት እርግጠኛ ነኝ። አድርሱልኝ። በቃ ይሄንን ነው የምለው። ሰላማችሁ ብዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። የከረሞ ሰው ይበለን። ለአዲስ ዓመት በሰላም ያደርስልን። መጪው አዲስ ዓመት ደግሞ ፍቅር ለሕዝባችን፣ ሰላም ለሀገራችን ያወርድልን። እስከዛሬ የፈሰሰው ደም ይበቃል። እስከዛሬ ሁሉ የተሰራው ነገር ይበቃል። ሰላም አድርጎልን ህዝባችንም ልቦና ሰጣወት፣ ሀገራችንም ሰላም አድርጎልን በደስታ በፍቅር ሁላችንም በአንድነት የምንኖርበት ያደርግልን። መንገድ በዚህ ተዘጋ ከላይ ክልል መንገድ በዚህ ተዘጋ የማይሆን ነገር ይሆንልን። ፈጣሪ እግዚአብሔር መድኃኒዓለም ሀገራችን ሰላም ያድርግልን፣ ይጠብቅልን። ሌላው ደግሞ አንዳንድ መናገር እንፈልገው በዚህ አጋጣሚ ይቅርታ ከመውጣቴ በፊት ወደ አዲስ አበባ እቃ ስንልክ ለምሳሌ ዛሬ ከተላከ normally ነገ ነው የሚገባው። ግን በአንዳንድ ምክንያቶች መንገዶች በመዘጋት፣ መንገዶች ተጎድተው፣ ዝናብ ስለሆነ፣ ክረምት ስለሆነ ምናልባት ዛሬ ተልኮ ነገ የማይገባ ከሆነ አነገ ወዲያ ይገባል ማለት ነው። ይሄንን ማወቅ አለባችሁ። ይሄን ማወቅ አለባችሁ። ሌላው ደግሞ ከዚህ በፊት ወደ ጎንደር አንዳንድ ነገሮችን ለምሳሌ የዘመናዊ ጥበብ ቀሚሶችን፣ ዘመናዊ ልብሶችን እየሰራ ወደ ጎንደር ላሉ የኛ customer ኦች ወይም ደግሞ የኛ ተጠቃሚዎች ወደ ጎንደር እንልካለን። ግን ወደ ጎንደር ከዚህ በፊት በሰው ወይም ደግሞ በሹፌር ምናምን ነበር የምንልከው። ግን ቀጥታ ከባህር ዳር ጎንደር delivery ተጀምሯል። ከባህር ዳር ጎንደር delivery ስለተጀመረ፣ ከጎንደር ባህር ዳር ስለተጀመረ እዚህ በኋላ እጅግ በጣም ደስ በሚል መልኩ በጣም በትንሽዬ ብር እቃችሁ በአንድ ቀን ይደርሳል ማለት ነው። ይህንን አሳውቃችሁ ፈልጋለሁ ማለት ነው። ሌላው ደግሞ ጋምቤላና ድሬዳዋ፣ ብዙን ጊዜ ወደ ጋምቤላ፣ ወደ ድሬዳዋና ወደ ሐዋሳ የባህል ልብሶች እንልካለን እኛ እና በጣም ብዙ customer ኦች አሉን። Normal ተጠቃሚዎች ለባሾች ማለት ነው፣ ነጋዴዎች ሳይሆኑ እነሱ አሉን። አንዲት እህታችንም ደግሞ በቅርብ የጀመረች አለች ነጋዴ፣ የጎንደር ቀሚስ ከኛ እየወሰደች እዛ መሸጥ ማለት ነው። እደጉ ተመንደጉ። በጣም አገር ውስጥ ካላችሁ መጀመሪያ first one አዲስ አበባ። እንደ አዲስ አበባ ከኛ የሚጠቀም የለም። የአዲስ አበባ ሰው በሙሉ ከሳባ ቤት ነው ያለው። በሁለተኛ ደረጃ ድሬዳዋ፣ ሐዋሳ እና ጋምቤላ በጣም ነው የማመሰግነው። በጣም ነው የማመሰግነው። በጣም ነው የማከብራችሁ። በጣም ነው የምወዳችሁ። ምክንያቱም አላቅም በጣም በብዛት ከሀገር ውስጥ ካላችሁ ሰዎች ተጠቃሚዎች ከኛ እናንተ ናችሁ እና በጣም ነው የምወዳችሁ፣ በጣም ነው የምናከብራችሁ። ይሄንን ለማለት እወዳለሁ ማለት ነው። ሰላም ጊዜ ለሁላችንም። እኔም ልተኛ ሰዓት ሄዷል። የነገ ሰው ይበለን። ሁላችንም እንወዳችኋለን፣ እናከብራችኋለን። መልካም ጊዜ። ምርጫችሁ ኢትዮ ሳባ ጥበብ ይሁን። እዚህ ጋር ስልክ ቁጥር አስቀምጠናል። የመጀመሪያ comment ላይ ስልክ ቁጥር አስቀምጣለሁ። ግን መናገር የምፈልገው እኔን ማናገር ስትፈልጉ፣ ማዘዝ ስትፈልጉ በቴሌግራም ወይንም በዋትሳፕ ወይም ደግሞ በቀጥታ ደውሉልኝ። በኢሞ አትግቡ። በቫይበር ብዙን ጊዜ እየሰራልኝ አይደለም። ኢትዮጵያ ከገባሁ ጀምሮ የማይሰራልኝ ብዙ ነገሮች ዋትሳፕ እንትን ኢሞ ይሰራልኝ፣ ግን 24 ሰዓት ስለሚደወል ምንም ማስተናገድ አልቻልኩም እውነት ለመናገር። እሱም ብቻ ስልክ ብቻ ቢሆን ራሱ ስልክ ራሱ ሳስተናግድ ብውል የምጨርሰው አይመስለኝም። ስለዚህ በዋትሳፕ በቴሌግራም contact አድርጉን፣ አናግሩን። የቴሌግራም link አለን፣ ቀሚሶችን የምለቅበት እዛ ጋር ግቡ። እንዲሁም ቲክቶክ አዲስ ቲክቶክ ከፍቻለሁ። የቲክቶክ link፣ የቴሌግራም link እንዲሁም ደግሞ እኔን የምታገኙበት ስልክ ቁጥር በዋትሳፕ፣ በቴሌግራም፣ በእርግጥ በኢሞና በቫይበርም አለ። ከተቸገራችሁ አልወጣላችሁ ካለ ብቻ በዛ ደውሉልኝ እንጂ ዋናው ግን first one ቴሌግራም፣ I mean ዋትሳፕ ደውሉልኝ፣ ቀጣይ ቴሌግራም፣ ከዛ በቀጥታ ደውሉልኝ፣ ታገኙኛላችሁ፣ ትስተናግዳላችሁ። ይሄንን ነው የምለው። እጅግ በጣም በአማረ ምቹ በሆነ በቦብ ነገሮች ትስተናገዳላችሁ፣ ይላክላችኋል። የትኛውም ቦታ አሁን ኢትዮጵያ ላይ አሁን ዘምነናል፣ እግዚአብሔር ይመስገንና ይሄንን ማለት እፈልጋለሁ ማለት ነው ውዶችዬ። ስልክ ቁጥር እንዳትረሱ። የመጀመሪያ comment ላይ አስቀምጣለሁ፣ pin አደርገዋለሁ። የቲክቶክ link አስቀምጣለሁ። ተከታተሉኝ። ከዚህ በኋላ ብዙን ጊዜ በቲክቶክ ታዩኛላችሁ ማለት ነው። ቲክቶክ ከዚህ በፊት የቲክቶክ account ኤ ተዘግቷል። አሁን በአዲስ ነው ቅርብ ጊዜ የከፈትኩት። አሁን 2 ሳምንት አንድ ሳምንት አይሞላውም ከከፈትኩ። ስለዚህ ኢንስታግራም ላይ post አለው። ኢንስታግራምም የበፊቱ ኢንስታግራም ከመለሱልኝ መለሱልኝ፣ ካልመለሱልኝ ደግሞ በአዲስ እገባለሁ ማለት ነው። ዩቱብ ውጭ ሌላውን በአዲስ ነው የጀመርኩት። እንድታውቁ የምፈልገው no ሳባ አይደለችም እቺ፣ የሳባ ተከታይ እኮ ብዙ ነበራት፣ ይሄ አይደለም አዲስ ሌላ ሰው በሷ ስም እየነገዱ ነው እንዳትሉ፣ ከዩቱብ ውጭ ሌላውን የምጠቀማቸውን ሚዲያዎች በአዲስ መልኩ ነው የምጀምረውና እያንዳንዱ ግን እዚህ ላይ ይፋ አደርጋለሁ። ይህንን የምለው ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ለሁላችንም። ቻው።